የዶክተር አብይ ቡድን ኢህአዴግን ለማዳን የመጣ ቡድን ነው ብዬ ነው የማስበው። እርስ በርሳቸው ነው የተረካከቡት እና ትግሉ ተጠልፏል ብዬ ነው የማምነው። የአፓርታይድ ስርዓት ባለበት ሆኖ እኮ አይደለም ሪፎርም የተደረገው ደቡብ አፍሪካ። ምንድን ነው የሚያገናኘው ከኢትዮጵያ ጋር? ራሳቸውን የት ጋር አስቀምጠው ነው ጠቅላይ ሚኒስትሩ የሚያወሩት ነው ጥያቄው። በኋላ ይቆጫችኋል፣ እኔ መክሬያለሁ፣ ነግሬያለሁ፣ ከራሴ ላይ አውርጃለሁ አይነት ነገር ነው የሚመስለው። ጥቃቅን ነገሮች አጀንዳ እንዲሆኑ ከሚያደርጉት አንዱ የእሳቸው መንግስት አይደለም ወይ? ይህ ሁሉ እኮ chaos ያለው ከአመራር ችግር ነው እና ለማን ነው እንዳይቆጫችሁ የሚሉት? ከዚህ የታሪክ አዙሪት ሰብረን ለመውጣት የእሳቸው መንግስት ቁርጠኝነት ነው የሚያስፈልገው። ራሱን ገለልተኛ አድርጎ የሚናገር ሳይሆን ኃላፊነት የሚወስድ መንግስት መሆናቸውን ማሳየት አለባቸው። በቀላሉ ልናጣው እንችላለን ማለት ምን ማለት? ማንም ያሳጣን? መንግስት ካልሆነ ማን ያሳጣናል? No፣ በዚህ መንገድ በፍጹም የምትለውን አዙሪት መስበር አይቻልም። ብሔራዊ ምክክር ማለት ብሔራዊ ምክር ማለት አይደለም። አንተ የምትሰጠው ምክር ብቻ አይደለም፣ የምትሰማው ምክር አለ ማለት ነው። ካስፈለገ ኮሚሽኑን አፍርሰህም እንደገና ማቋቋም ይቻላል። እርስ በርስ እየተታኮስክ አገራዊ ምክክር ይሳካል ብዬ አላስብም። በትክክል ህዝባዊ ድጋፍ ካለ ሰላማዊ ሰልፍ ጠርተህ ልትቃወመው ትችላለህ። ይሄን የማድረግ አቅም ከሌለ በቃ ዝጋውና ኑሮህን ኑር። ክልል አደራጅቶ የሚሰጣቸውን መዋቅር የሚጠቀሙ ከሆነ ነፃነቱን፣ ገለልተኝነቱን እጠራጠራለሁ ኮሚሽኑ። እነዚህ ሰዎች አጠፉም አለሙም በቃ የእነሱ mandate ነው መሆን ያለበት ብዬ የማስበው። አንተ በጨረስከው ጉዳይ ላይ መታችሁ ፊርማችሁን አኑሩ ብትል ይስማማሉ ወይ ነው። ኳሱ መጀመሪያ የሚጠልዘው or የሚሰርበው ማንም ይሁን ምላሽህ ውጤቱን ይቀይራል ብዬ አስባለሁ። ቁጭ ብለህ ምንም አስተዋጽኦ አላደረክም ከሆነ በቃ ዝም ነው ማለት ያለብህ ብዬ ነው ማምነው። ከዓለማዊ ውዝግብ ነፃ ነው መሆን ያለባቸው የሃይማኖት አባቶች። የሃይማኖት እና የመንፈሳዊ መሪዎች ግንኙነት ከፈጣሪ ጋር ነው። ፈጣሪ ኢትዮጵያዊም አይደለም፣ አሜሪካዊም አይደለም፣ እንኳን አይደለም አማራ፣ ኦሮሞ ምናምን ምናዊም አይደለም። ፈጣሪ ሁሉንም ነው። የሆነ ነገርህ የተነካብህ ሲመስልህ፣ የተወሰደብህ፣ የተጎዳ ሲመስልህ ነው ባህሪህ የሚቀየረው። በደህና ቀን ሁሉም ሰው አሪፍ ነው። የዩክሬንና የራሽያ ጦርነት ግን ገና አንድ ወሩ ነው። ኢትዮጵያ ውስጥ የዋጋ አለመረጋጋት ከጀመረ ቆይቷል። ድንበርተኛ ያልሆነ ወይም አብረህ የማትኖረው ዩክሬንና ራሽያ ውስጥ የተፈጠረ ጦርነት ተጽዕኖ ከፈጠረብህ እንዴት ነው ራስህ የምታካሂደው ጦርነት ተጽዕኖ ማይፈጥርብህ? ይሄ የምታነቃንቀው ሰራዊት በሙሉ ይበላል፣ ይጠጣል። ስለዚህ ከገበያው ላይ ገዝተህ ነው የምታቀርብለት። ሰው ይወልዳል እኮ፣ ልጆች ያድጋሉ። ትናንት ጡጦ ሲጠባ የነበረ ዛሬ ዳቦ ይበላል። የሚወደውን መስጠት ነው እንጂ ያለብህ አይ ሙዝ ነው እንጂ አሪፍ ምናምን አትልም። ችግር በፎርም ማለማመድ አይደለም ብልጽግና። የምርጫና የውሳኔ ችግር እንዳለው መንግስታቸው ራሳቸውን ነው ማየት ያለባቸው። መንግስት በሚገባው ልክ አላቀደም። እነዛን አካላት ካለየ ዝም ቢል ነው የምመርጠው። መንግስት መሬት ያለውን እውነታ አክቲቪስት አልፈጠረም። ጠመንጃ የያዘን ሰው ህዝብ ምን አድርጎ ነው የሚያቆመው? አንተ መንግስት የሆንከው እኮ የተደራጀ የመከላከያ ይሁን የፖሊስ ኃይል ኖሮህ እንደዚህ አይነት ጥቃቶችን እንድትከላከልለት ነው። መለየት አለበት። ዝም ብሎ ኢመደበኛ የሚባል ኃይል የለም። መንግስት ኦነግ ሸኔ ይላል። ኦነግ ሸኔ ነኝ ብሎ አቤት የሚል ኃይል የለም። ኦነግ ሸኔ የለም እየተባልክ ኦነግ ሸኔ ነው ብለህ የምትቀጥል ከሆነ it's confusion። አገርህን ስትደግፍ በመፈክር ብቻ አይደለም። 76 ብር ማውጣት ያለበት ነዳጅ 32 ብር ሊያቀርብልን አይገባም መንግስት ብዬ ነው የማስበው። በቃ 76 ብር ነው መሆን ያለበት። መፈክሩን አዋተህ በለው በለው ብለህ ከዛ ችግሩ ሲመጣ እኔን አይመለከትም ማለት ተገቢ አይደለም። በአንዱ መስዋዕትነት ሌላኛው መኖር አለብን ብዬ ነው ያላስብም። በለው በለው አላልኩም፣ እውነት ለመናገር ግፋ በለው አላልኩም። ግን ከኢትዮጵያ የምካፈለው ደስታዋን ብቻ ሳይሆን ችግሯንም ስለሆነ እቀበለዋለሁ። 86 ብር፣ 90 ብር፣ 100 ብር ሁሉ ሊገባ ይችላል ነዳጅ። ወኔ ብቻ አይደለም የምንጋራው፣ ችግራችንንም መጋራት አለብን። ለምንድን ነው ዋጋቸው የሚወደደው እዚሁ እየተመረቱ የሚባል በጣም ደጋግሜ እሰማለሁ እና ይሄም ያስገርመኛል። ጤፍ ሸጦ መግዛት የሚፈልጋቸው ነገሮች በጣም እየናሩ ከሄዱ የጤፉን ዋጋ በዛ ልክ ማስተካከል አለበት። ከአንደኛው ህገወጥ ነጥቀህ ሌላ ህገወጥ ነው የምትፈጥርበት። ቦቴውን ወረስከው እንበል ከነነዳጁ የት ሄደህ ነው የምትሸጠው? የመጀመሪያው ጥያቄ።